እንደ አውሮፓውያን አቆጣጠር ታህሳስ 26 ቀን 1893 የፈረንሳይ ጦር የዛሬዋ የማሊ ጥንታዊ ከተማ ቲምቡክቱ በመግባት የፈረንሳይ ግዛት መሆኗን አወጀ። በወቅቱ የበረሃማዋ ከተማ ጥንታዊ ነዋሪዎች የፈረንሳይ ጦር ድርጊትን አሜን ብሎ ሳይቀበሉ እንደ አውሮፓውያን አቆጣጠር እስከ 1917 ድረስ ሲፋለሙ ቆይቶ ነበር። ከጊዜ በኋላ ጥንታዊ የሀገሪቱ ነዋሪዎች የሆኑት ተዋሬጎች ከበርካታ ደም አፍሳሽ ፍልሚያ በኋላ በፈረንሳይ ጦር በመሸነፋቸው በፈረንሳይ አገዛዝ ስር መተዳደር ጀመሩ። እንደ አውሮፓውያን አቆጣጠር በ1960 ማሊ ከፈረንሳይ ቅኝ ግዛት ነጻ ስትወጣ የተዋሬግ ህዝቦች በማሊ ስር እንዲተዳደሩ ፈረንሳይ ማድረጓ ተዋሬጎች አልወደዱትም። የማሊ ተዋሬጎች በሌሎች ሀገሮች ከሚኖሩ ተዋሬጎች እንደነ ናይጄሪያ፣ ቡርኪና ፋሶ፣ አልጄሪያ፣ ሊቢያና ሞሪታኒያ ጋር ተቀላቅሎ ለመኖር ባለመቻላቸው የቁርሾ መነሻ ተደርጎ ይወሰዳል። የሰሜናዊ ማሊ ተዋሬጎች በድህረ ነጻነት ዘመን የባማኮን መንግስት ከልባቸው የተቀበሉበት ጊዜ አልነበረም። የማሊ መንግስት የተዋሬግ ማህበረሰቦችን ወደ ዘመናዊነትና በተረጋጋ የግብርና ስራ እንዲሰማሩ ያደረገው ጥረት ይበልጥ ፈታኝ ነበር። ማሊ ከአፍሪካ ሀገሮች የወርቅ ማዕድን በማምረት ሶስተኛዋ ትልቁ ሀገር ስትሆን እንደ አውሮፓውያን አቆጣጠር በ2010 52.4 ቶን ወርቅ አምርታ ነበር። ይህ ሀብቷ ግን ለህዝቧ ከበቂ በላይ ቢሆንም እንደ አውሮፓውያን አቆጣጠር ከ2000 እስከ 2010 ባሉት ዓመታት 5.6 ቢሊዮን ዶላር እርዳታ ተቀብላለች። ለዚህም ምክንያቱ በሀገሪቱ የሚታየው የአስተዳደር ብልሽነትና ሙስና እጅግ የከፋ ደረጃ መድረሱ ይጠቀሳል። ፈረንሳይ ከ9 ዓመት በፊት በምዕራብና በመካከለኛው አፍሪካ ሀገራት ጽንፈኛ ቡድኖች የሽብር ድርጊቶችን እየፈጸሙ በመሆኑና ይህንን ድርጊት ለማስቆም በሚል ነበር ወደ አካባቢው ጦሯን የላከችው። ዋና መቀመጫውን ባማኮ ያደረገው የፈረንሳይ ጦር ማሊ፣ ቡርኪና ፋሶ፣ ኒጀርና ቻድ ደግሞ ከ5000 በላይ የፈረንሳይ ጦር የሰፈረባቸው ሀገራት ናቸው። የማሊ ወታደራዊ መንግስት ከፈረንሳይ ጋር መልካም ግንኙነት ባለመፍጠሩ ምክንያት ሁለቱ ሀገራት በተደጋጋሚ ግጭቶችን አስተናግዷል። ማሊ በባማኮ የነበሩትን የፈረንሳይ አምባሳደርን ከሀገሯ ያባረረች ሲሆን በማሊ የሰፈረው የፈረንሳይ ጦር እንዲወጣ ጠይቃ ነበር። ይህንን ተከትሎም ፈረንሳይ በማሊ በሶስት ካምፖች ሰፍሮ የነበረውን የፈረንሳይ ጦር በተለያዩ ዙሮች ስታስወጣ የቆየች ሲሆን በዛሬው ዕለት የመጨረሻ ዙር ወታደሮች ከ9 ዓመት ቆይታ በኋላ ሙሉ ለሙሉ ሀገሪቷን ለቆ ወጥቷል። በሳህል አካባቢ ሰፍሮ የነበረው የፈረንሳይ ጦር አካባቢውን ለቆ ሲወጣ የአውሮፓ ህብረት አባል ሀገራት ሌላ ጦር በአካባቢው ሊሰፍር እንደሚችል ፕሬዚዳንት ኢማኑኤል ማክሮን ከዚህ በፊት መናገራቸው ይታወሳል። የማሊ ወታደራዊ መንግስት ከተመድ ሰላም አስከባሪዎች ይልቅ የሩሲያ ቅጥረኛ ወታደሮችን በማስመጣት አሸባሪዎችን በመዋጋት ላይ እንደሆነ ይነገራል። ፈረንሳይና ሌሎች ምዕራባውያን ሀገራት ማሊ ከሩሲያ ቅጥረኛ ወታደሮች ጋር መስራቷ የማሊ ወታደራዊ መንግስት ያበሳጫቸው ሲሆን ከዚህ በፊት በተመድ ስር ከተቋቋመው ሰላም አስከባሪ ተልዕኮ ጦራቸውን አስወጥተዋል። የማሊ ወታደራዊ አገዛዝ ወደ ሲቪል አስተዳደር ለመለወጥ ቃል ቢገባም ተቃዋሚዎቹ ለውጡ ለወታደራዊ መንግስት የበዛ ስልጣን ይሰጠዋል በሚል ይሟገታሉ። ማሊ እያካሄደችው ያለው ህዝበ ውሳኔ ህገ መንግስታዊ ለውጥ የሚያመጣ እንደሆነ ይጠበቃል። የማሊ ወታደራዊ ገዢዎችና የክልል ባለስልጣናት ህዝበ ውሳኔው ለምርጫና የሲቪል መንግስት ለመመስረት ምቹ ሁኔታ ይፈጥራል ብሎ ያምናሉ። እንደ አውሮፓውያን አቆጣጠር 2020 እና 2021 በመፈንቅለ መንግስት ስልጣን የተቆናጠጠው የማሊ ወታደራዊ መንግስት በምዕራብ አፍሪካ ሀገራት ምጣኔ ሀብት ማህበረሰብ ጫና እያካሄደ ያለው የህዝብ ውሳኔ የዲሞክራሲ ሽግግር አካል መሆኑን ይናገራል። የማሊ ህዝብ ውሳኔ ምርጫ እሁድ ጠዋት 2 ሰዓት የተጀመረ ሲሆን ጊዜያዊ ውጤቱ በ72 ሰዓታት ውስጥ እንደሚታወቅ ይጠበቃል። ፕሬዝዳንታዊ ምርጫ እንደ አውሮፓውያን አቆጣጠር 2024 ለማካሄድ ውጥን ተይዟል። በህዝብ ውሳኔ ድምፅ የሰጡ ዜጎች ቁጥር አነስተኛ ቢሆንም ለድምፅ ሰጪዎች ቁጥር ማነስ በሀገሪቱ ባለው ግጭት ሳቢያ ነው ተብሏል። የመራጮች ቁጥር ማነስ የወታደራዊ አስተዳደር መረጋጋትን የመፍጠር አቅሙ ጋር የተያያዘና አጀንዳውን ህዝባዊ አድርጎ መሄድ የጋለ አለመሆኑ ተጠቃሽ ነው። ኮሎኔል ጎይታ በ9 ወራት ውስጥ ሁለተኛውን መፈንቅለ መንግስት አድርገው ስልጣን ከያዙ ከ2 ቀናት በኋላ የማሊ ጊዜያዊ መንግስት ፕሬዝዳንት አድርገው ራሳቸው መሾማቸው ይታወሳል። የማሊ የሽግግር መንግስት አስተዳደር ፕሬዝዳንት አሲሚ ጎይታ ህዝበ ውሳኔው አዲሲቷን ማሊን ለመፍጠር ፈርቀዳጅ፣ ጠንካራ ማሊ፣ ብቁ ማሊና ለህዝቧ ህልውና የሚሰራ መንግስት የሚያመቻች እንደሆነ እምነት አለኝ ብለዋል። የአልጀዚራ ዘጋቢ ኒኮላስ አቄ እንደዘገበው በህዝበ ውሳኔ ምርጫ 8 ሚሊዮን ህጋዊ መራጮች ቢሆኑም አብዛኞቹ በጸጥታ ምክንያት ድምፅ አልሰጡም። ሪፖርተሩ ከባማኮ እንደዘገበው ሰሜናዊ የሀገሪቱ ከተማ ኪዳል ድምፅ አሰጣጥ አልተካሄደም። ከአልቃይዳና ከአይኤስአይኤስ ጋር ግንኙነት እንዳላቸው የሚጠረጠሩ ታጣቂዎች ቡድን ምክንያት አብዛኞቹ ማላዊያን በህዝበ ውሳኔ ድምፅ አሰጣጥ እንደ ልብ እንዳይሳተፉ ሆነዋል የሚሉ ተንታኞች አሉ። የማሊ ወታደራዊ አገዛዝ በህገ መንግስት ላይ የተደረገው ህዝበ ውሳኔ አዲስ የዲሞክራሲ ስርዓት ተስፋ የተጣለበት ቢሆንም ሀገሪቱ ካለችበት ውጥንቅጥ እርስ በእርስ ጦርነት እንዴት እንደሚያወጣ እርግጠኛ መሆን አይቻልም። የማሊ መንግስት የቀድሞ ቅኝ ግዢ ከማሊ ቢያስወጣም ከሩሲያ ጋር ያለው ግንኙነት በምዕራባውያን ሀገራት በጤና የሚታይ አይደለም። በማሊ የሚገኘው የዋግነር ቡድን ኃላፊ ኢቫን ማስሎቭ ማዕቀብ የተጣለባቸው አፍሪካ ለሩሲያ እንድታግዝ የሚያራግቡ ናቸው በሚል ነው።